ስለ እኛም ደስ ብሏችሁ ስላየሁ እግዚአብሔር ይባርካችሁ። ስለ ሰው ሌላው ሰው ሲደሰት ያስደስታል። 10 ዓመትን ያህል ነገር እንግዲህ አሳልፈን ቦታው ስለማይመች ነው። አንድ ቀን እመሰክርላችኋለሁ። ከ26 ጀምሮ እስከ 38 ምዕራፍ 1፣ የሉቃስ ወንጌል ምዕራፍ 1 በጌታ በኢየሱስ ስም አነበዋለሁ። ከቁጥር 26 ጀምሮ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
አሜን።
እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል።
አሜን።
ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ሃሌሉያ። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ።
እንጸልይ። አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ለማርያም እንደተናገርክ ዛሬ ለእኛ ተናገረን። እግዚአብሔር ሆይ ለእኔስ የሚሳነኝ የለም ብለህ ለማርያም እንደመሰከርክ ዛሬ በዚህ ማለዳ ለእኛ እንድትናገር እጸልያለሁ። በዚህ በ special day እናቶቻችን እህቶቻችን በምናከብርበት ቀን ላይ እግዚአብሔር ሆይ መልካም የሆነ ነገር ለሕይወታችን እንድትናገር ስፍራውን ጊዜውን ሁሉ ለአንተ እሰጥሃለሁ። አባት ሆይ አንተን ብቻ እንድሰብክ እኔ ባሪያህን አስበኝ። እግዚአብሔር ሆይ መድረኩ ሰው ሰው እንዳይሸት፣ መዓዛው አንተ ብቻ እንድትሆን፣ የምትፈውሰው ኢየሱስ ብቻ እንድትሆን እኔ ባሪያህን አግዘኝ። ጸጋ ስለበዛልኝ ስምህ ይባረክ። ጸጋ ለሕዝብ የመስማት ጸጋ ስለበዛ አመሰግንሃለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ክብር ለእግዚአብሔር ይሁን። አሜን። እንደማገለግላችሁ ሳስብ ምንድን ነው በ Mother's Day የሚባለው ከእግዚአብሔር ቃል role model የምትሆን እናት አለች ወይ መጽሐፍ ቅዱስ ውስጥ ልናነሳት የሚገባት እናት አለች ወይ ብዬ ባገላብጥ ብዙ እናቶች አገኘሁ። ከነሱ መካከል ግን አንዷን እናንተ የምትወዷትን እኔም የምወዳትን ቅድስት ድንግል ማርያምን እንደ መነሻ አድርገን ስለ እግዚአብሔር ሐሳብ እንነጋገራለን። የመልእክቴ ርዕስ መስመርና guide እንዲያደርጋችሁ ወንድሜ ግርማ ሲያነብ ቅድም እንደሰማችሁት መጨረሻ ላይ ማርያም ያለችው ሐሳብ ነው። እንደ ቃልህ ይሁንልኝ፣ let it be፣ እንደ ቃልህ ይሁንልኝ የሚለው ሐሳብ ይሆናል። በሱ ነው የምናገረው፣ በሱ ሐሳብ እንሄዳለን። ነገር ግን ስለ Mother's Day ትንሽ ልላችሁ እፈልጋለሁ። Mother's Day የሚለው ይሄ በዓል ይሄ celebration የተጀመረው ቆየት ባለ ጊዜ ቢሆንም ብዙ ጊዜ ሰዎች ይህን በዓል ሲያስቡ የሚያስቧት አንዲት ሴት አለች። ነገር ግን ስለ እሷ ከመናገሬ በፊት Mother's Day narrow አድርገን እንዳናስበው አንድ ሁለት ሀሳቦች ላንሳላችሁ። Mother's Day ሲባል ልክ ነው፣ እናቶቻችን immediate mothers recognize ሊደረጉ ይገባል።
ነገር ግን መጀመሪያ ላይ ይህንን ሀሳብ ይዘው የመጡ እናቶች ወይም እህቶች ያነሱበት ሀሳብ እናትን immediate mother ን ብቻ ሳይሆን motherhood ወይም mother bond የሚለውን ሀሳብ ወይም ምን ማለት ፈልጌ ነው፣ እናት የመሆን የመሸከም አቅም ያላቸው እህቶችን ለማሰብ ነው። ምን ለማለት ፈልጌ ነው? የወለዱት ብቻ ሳይሆኑ እናት የሚሆኑ፣ ለ orphans እናት የሚሆኑ እናቶች አሉ፣ ሳይወልዷቸው ማለት ነው። እየሰማችሁኝ ነው በደንብ? በቃ ያልወለዱትን፣ አምጠው ያልወለዱትን ልጅ በውስጣቸው የሚሸከሙ፣ ስለ እነኛ ሰዎች care የሚያደርጉ፣ ስለ እነርሱም ለመናገር ነው። በአሁኑ ጊዜ ይሄ ባህል ወይም በዓል በ40 በላይ አገሮች ይከበራል። About 40 countries celebrate Mother's Day። ጥሩ culture ነው። ልክ ነኝ? ደስ የሚል ነው። ወይ በእርግጥ እንደው በዓመት አንዴ ብቻ እናታችንን እንወድሻለን ባንል ጥሩ ነው። ሰላም ነው። እና በየቀኑ "I love you, mommy።" አሁን የኛ ልጆች እንደዛ ናቸው። የኛ አልለመደብንም። የኛ ስል የኔ generation 14 ዓመት የሆነ ምናምን አልለመደብንም። የመጀመሪያው አሁን ያሉ ጀነሬሽኖች ግን ሲገቡም ሲወጡም "I love you, mommy፣ I love you, daddy" ነው። ልክ ነኝ? ለምን? እነርሱ ያደጉበት ባህልም ያ ስለሆነ ነው። በዓለም አቀፍ ደረጃ የሚከበር ባህል ነው። እንደ በዓል ስንመለከተው ማለት ግን አንድ ሴት አለች በዚህ ሀገር ላይ ይህንን ባህል የጀመረች፣ አና ጃርቪስ ትባላለች። በ20ኛው century, we're on the 21st century ዛሬ፣ በ20ኛው century ላይ ነው ይህን ሀሳብ ያመጣችውና ትልቁ ውጊያዋ ሁለት ነገር ነበር። አንደኛ እናቷን በቃ recognize ማድረግ መፈለጓ ነው። ሌላው ግን በካቶሊክ ቤተክርስቲያን አካባቢ ላይ የሚከበር Mothering Sunday የሚባል ቀን ነበር። ይሄ ሀሳብ Mothering Sunday ብሎ church ን ለማክበር ብሎ ተነስቶ እንደ ጣዖት ስለሆነ፣ እግዚአብሔርን ስላላስከበረ፣ ያንን ሀሳብ ለመውሰድ ስላሰበች Mother's Day ብላ ጀመረች። Special mother in our Bible ዛሬ ያነበብነው ቅድስት ድንግል ማርያም በጣም የሚገርም ሀሳብ ያላት ናትና ወደ እርሷ እንመለስና መልአኩ ወደ እርሷ ገብቶ ሰላምታ ሲሰጣት የመለሰችውን መልስ፣ የልቧን ሀሳብ አብረን እንድናይ እፈልጋለሁኝ። ቁጥር 26 ላይ በስድስተኛ ወር ከእግዚአብሔር መልአክ ገብርኤል ወደ ገሊላ ወደምትገኝ ናዝሬት ከተማ ተላከ። የተላከውም ከዳዊት ዘር ለሆነ፣ ዝርዝሩ በደንብ ስሙ። በስድስተኛ ወር ነው። በምን ስድስተኛ ወር? ኤልሳቤጥ ባረገዘች በስድስተኛ ወር። ልክ ነኝ? የት ነው የተላከው? ገሊላ። ተመልከቱ፣ የእግዚአብሔር ሀሳብ ወደ ማርያም ሲመጣ strategically ነው የመጣው። ማርያም የት እንዳለች፣ መቼ ሊነገራት እንደሚያስፈልግ አስቦ የተላከ መልአክ መጣና ሰላምታ አላት። አስቡት እናቶች አስቡት። ጓዳችሁን ዘግታችሁ ባላችሁበት መልአክ መጥቶ ሰላም ላንቺ ይሁን የሚል ሰላምታ ቢያመጣ ምንድን ነው የምትሉት? ይሄ ምን አይነት ሰላምታ ነው? ወይም ደግሞ በኢየሱስ ስም ልትሉ ትችላላችሁ። ለምን አልተለመደም? ሰማይ ተከፍቶ መናገር አልተለመደም። እንደምን አደርክ የተለመደው በስጋ ከምናየው ሰው ብቻ ነው፣ physically ከምናየው። ስለዚህ ማርያም ሰላምታው ሲመጣ ቁጥር 29 ላይ በንግግሩ ይላል አዲሱ ትርጉም፣ በንግግሩ እጅግ በጣም ደንግጣ ነበር። መጽሐፍ ቅዱሴን ወደኋላ ተመልሼ ስመለከት ለካ ሰማይ ሲናገር experience ከሌለ ያስደነግጣል። እዚሁ ምዕራፍ ላይ ቁጥር 11 አካባቢ ላይ ለዘካርያስ መልአኩ ሲያናግረው ደነገጠ ይላል። እሱ ምን ያስደነግጣል? ካህን ሆኖ መቅደስ እየገባ እያጠነ፣ እሺ ወደኛ ላምጣው፣ ኢየሱሴ ኢየሱሴ እያለ እየዘመረ በማለዳ ከጌታ ጋር relationship እያለው እንዴት ያስደነግጣል? No፣ ያስደነግጣል። ለምን? Experienced የተደረገ ነገር ስላልሆነ ነው። ስለዚህ ዘካርያስ እንደደነገጠው ማርያምም ምን አደረገች? አልለመደችም እንደዚህ አይነት ሰላምታ። ንግግራቸው እንደው እንደ ሰውኛ ብታስቡት፣ እንደዚህ dialogue ን ስትመለከቱት የሚያስደንቅ ነው። እንዴት ነው ሰላምታ ሰውን trouble የሚያደርገው? Why? ስላልተለመደ አይደለም፣ አልተለመደም እንደዚህ አይነት ሰላምታ። የሚገርማችሁ ግን መልአኩ የተላከበት ምክንያት ምንድን ነው? ኢየሱስ እንደሚጸነስ እንዲነግራት ነው አይደለም? ያ አንዱ ነው። ሌላኛው ሀሳብ ምንድን ነው ታውቃላችሁ? የማርያም የእናትነት አቅም፣ her potential to become mom፣ ከሰማይ የታሰበ ሀሳብ ነው። ስለዚህ አንዳንድ ጊዜ እናቶች እናት የሆናችሁት በእናንተ አቅም ሳይሆን ሰማይ እናት እንደምትችሉ ስላየላችሁ ነው። ልጆች ሆነን ከቤት አትውጡ እንባል ነበር እና እናቴ ምናልባት ስትሰማው ትደነቅ ይሆናል። ይሄንን እና እኛ ሰፈር ደግሞ ጭቃ አለ። አጥራችን አሁን ግንብ ነው፣ ድሮ ቆርቆሮ ነበርና እኔና ሲሳይ ታላቅ ወንድሜ የሰራ ነው የእኛ special በር አለ። ዋናው በር የመኪና በር እያለ እኛ ከመካከል ላይ ማንም የማያውቀው አምስት ሚስማር ነቅለን በር ሰርተናል። ያስቸገረን አንድ ነገር ነበር፣ ስሙም ንፋስ ይባላል። እና ቆርቆሮ ኮኮኮኮ እያደረገ ሊያጋልጠን ሞክሯል። በድንጋይ እያስደገፍን የደበቅናት አንድ በር ነበረችን። ስለዚህ አባቴና እናቴ ብረት በር ማነው የመኪናውን በር ከፍታችሁ ያውቃሉ። ካሜራ የለም በእኛ ጊዜ። እንዴት እንደሚያውቁ አላውቅም። ወታችሁ ነበር ይላሉ ለሁለት። ስለዚህ በእኛ በር ግን ስንወጣ አያውቁም። የእኛ special በር በሱ ስንወጣ አያውቁም። ለካ ችግሩ ወተን አድርገን የመጣነው ነገር ቤት ስንመጣ ይመሰክራል። ኳስ እንራገጥና ጭቃ ውስጥ ፊታችንም እኛም ጭቃ በጭቃ እንሆናለን። ልክ 5 PM እናታችን ስትመጣ ስለምናቅ ሰዓቷን ሮጠን ቤት እንገባና እንታጠባለን። የምንታጠባት ፊት ግን ትንሽ ናት፣ እቺ ብቻ ነው። ስለዚህ ይሄና ይሄ ጭቃ አለው። ግን የሚገርመኝ እሱ ላይ ነው የምትስመን እናታችን። አጥፍቶ አልፎ የመሳም አቅም በእናቶች ውስጥ አለ። ለካ እነሱ የሚያዩት አድገን የምንደርስበትን ነው። እኛ የምናየው የዛን ቀን የተጣጠበችው እቺ ቫዝሊን የተቀባችው እቺኛዋ ፊታችንን ብቻ ነው። ይሄን ተውት። ፎቶ ጌታ ይባረክ አልተነሳንም። ምክንያቱም ለታምር ሊቀመጥ በሚውዚየም ውስጥ የሚቀመጥ ፎቶ እንደሚወጣው አስባለሁ። ወገኖቼ፣ መልአኩ ወደ ማርያም መጥቶ ሲናገር ማርያም ውስጥ የሚመጣው ኢየሱስ የተባለው ንጉሥ እንደሆነ ያውቃል። ደግሞ ምስኪን ናት እኮ የሚገርመው፣ ገና ታጭታ ወንድ የማታቅ ሴት ናት። ምን ለማለት ፈልጎ መሰላችሁ? መጽሐፍ ቅዱስ ይህን ሲያስቀምጥ አቅሟን ብትመካ መመካት የማትችል ናት። አግብቻለሁና መውለድ ምን ይደንቃል ብላ እንዳትል እንኳን አላገባችም። እኔ ወንድ ስለማላቅ እንዴት ይሆናል? ይሄ ከስርዓቱ ውጭ ነው። እናት የመሆን አቅምሽን ሰማይ አይቻለሁ ይላል። መሸከም እንደምትችይ 9 ወር። I saw this picture as I was studying የእግዚአብሔርን ቃል። የሆነ ስዕል አየሁ፣ ግራፊክስ አየሁና ግራፊክሱ አጥንትን ብቻ ነው የሚያሳየው እና እናቲቱ አርግዛለች እና እንደ ኤክስሬ የተነሳ ይመስላል። The connection, the bond between the baby and the mother is amazing. ሆድ ውስጥ ያላለቀሰ ሕፃን እንደወጣ ያለቅሳል። ምን ማለት እንደሚመስለኝ ታውቃላችሁ? ተመችቶኝ ከነበርኩበት መንደር ምን ልታረጉ አወጣችሁኛል ይመስለኛል። እግዚአብሔር በእናንተ ውስጥ ያስቀመጠው በእህቶቻችን ውስጥ የሚመች environment ነው፣ የሚያሳድግ environment ነው። ወደፊት ያለውን ነገር መያዝ የሚችል environment ነው፣ የሚያሳድግ፣ nourish ማድረግ የሚችል። የልጆቻችን destiny ብዙዎቻችን ላይ invest ተደርጎ መልካም የሆነው በእናቶች ነው። ይቅርታ አባቶች፣ የአባቶች ቀን ስብከቴ እንደማልቀይር አሁን ልንገራችሁ። እውነት ለመናገር ብዙ ሰው ሲናገር እናቴ ይላል ዝም ብሎ። አሁን አባቴ ብዙ ጊዜ ይቀናል። እኛ እንደዛ ስንል mommy mommy ስንል ይቀናል። ያ ይታያቸዋል። እና ማርያም ሰላምታው ግራ ገብቷታል። እንዴት ያለ ሰላምታ ነው! መልአኩ የመለሰው መልስ ደስ ይላል። ምን አላት? ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና ምን አትበይ፣ ምን አትበይ፣ አትፍሪ። ለምንድን ነው ማትፈራው? Experience ስላላት፣ ከዚህ ቀደም አርግዘሽ ስለምታቂ፣ ወልደሽ ስለምታቂ ልጅ ነው አይደለም። ለምንድን ነው አትፍሪ ያላት? ሞገስ አግኝተሻል ከእግዚአብሔር። ወገኖቼ፣ እናቶች፣ እህቶች ላበረታታችሁ፣ this God's favor፣ የእግዚአብሔር favor፣ የጌታ favor፣ እናት የመሆን favor፣ የማሳደግ አቅም የመጨመር favor፣ አርቆ ማየት የሚያስችል favor። አንዳንድ እኮ ሰው እንዲህ ስታዩት አይመስልም። እኛ ልጆቻችንን ስናይ የምናየው አርቀን ነው አይደለም እንዴ? አንዳንዶቻችሁ ዛሬ ልጆቻችሁን አይታችሁ ዶክተር ይታያችኋል። አንዳንዶቻችሁ ፓስተር ይታያችኋል። አንዳንዶቻችሁ ኢንጂነር ይታያችኋል። አንዳንዶቻችሁ አገር የሚመራ መሪ ይታያችኋል። እነሆ ትጸንሻለሽ፣ አትፍሪ። You know the reason በጣም በጣም ልቤን የነኩት ነገሮች you are highly favored ነው በሚለው በእንግሊዝኛው። Highly favored by who? በእግዚአብሔር። እግዚአብሔር ወደ እናቶች ያመጣው መልእክት no highly favor ስለሰጡሽ ነው። በማህፀንሽ የምወደው ልጄን አንዱ ልጄ ኢየሱስን የማስቀምጠው ማርያም ሆይ Highly favor ስላለሽ ነው። ጻድቅ ስለሆነች አይደለም፣ ጥሩ ሰው ስለሆነች አይደለም፣ ዘር ማንዘሯን አይቶ አይደለም። ግን እግዚአብሔር እግዚአብሔር ስለሆነ፣ አሜን፣ highly favored ነው። ቁጥር 32 እንዲህ ይላል፣ እርሱ የሚወለደው ታላቅ ይሆናል። በውስጥሽ የማስቀምጠው ፍሬ ለምድር በረከት የሚሆን ነው። በያዕቆብ ቤት ላይ ይነግሳል፣ ለመንግስቱ ፍጻሜ የለውም። In other words እንደዚህ ነው ያላት ማርያምን። በአዲሱ አማርኛ ልበለው ወይስ ደግሞ በአጭር አማርኛ እናት ትሆኛለሽ። You would become a mother. እናት ትሆኛለሽ። ወገኖች፣ እናት መሆን ከሰማይ ነው። እየሰማችሁ ነው? እናት መሆን አቅም ከሰማይ ነው። እናት የሚለውን ሀሳብ በደንብ ስሙኝ። እናት የምለው እኔ ልጅ መውለድ አይደለም ያልኩት። Care ማድረግ የሚችሉ potential ከሰማይ ነው የሚመጣው። ሰምታችኋል። አንዳንዱ እኮ ወልዶ መጽሐፍ ቅዱስ ትዝ ይላችኋል፣ ቆርጠን እንካፈለው ሊል ይችላል። የእናንተ መጽሐፍ ቅዱስ እንደዛ ይላል። ልክ ነኝ? ቆርጠን እንካፈል የሚልም እናት አለ። ቆርጠን ልጅ እንካፈል፣ የራሷን ተንከባላ ገላ የሚቀጥለውን ሰው እንካፈል የሚል አቅም ያለው እናት አለ። ስለዚህ መልካም መሆን፣ መልካም እናት መሆን፣ እናት የመሆን፣ የመውለድ፣ የማማጥ፣ ልጅ የመሸከም አቅም ስላለን ሳይሆን ከእግዚአብሔር favor ሲሰጠን ብቻ ነው። ሰማይ ሲናገርልን ብቻ ነው። መንፈስ ቅዱስ ሲረዳን ብቻ ነው። እግዚአብሔር ሲረዳን ብቻ ነው። ስለዚህ እናቶች ዛሬ ደስ ይበላችሁ። If your heart is kind፣ እህቶች ለሰው care የምታደርጉ በሙሉ ደስ ይበላችሁ። ይሄ potential ከሰማይ ነው። እግዚአብሔር እንዲህ አይቶ ያደረገው ነገር ነው። አራት ነገሮች እዚህ ክፍል ላይ በጣም ያስደስቱኝ። አንደኛ ማርያም she was highly favored። ሁለተኛ እግዚአብሔር ከአንቺ ጋር ነው። አይገርማችሁም? እናት ለመሆን እግዚአብሔር ያስፈልጋል። አሜን። በእኛ ጥበብና በእኛ እውቀት አይሆንም። God is with you አላት መልአኩ። አትፍሪ፣ አትደንግጪ፣ favor አለሽ አንደኛ። ሁለተኛ እግዚአብሔር ከአንቺ ጋር ነው። ሶስተኛ you are blessed፣ አንቺ ከሴቶች ሁሉ ተለይተሽ ምን አልሽ ነሽ? የምንድን ነሽ? እና አስቡ እግዚአብሔር ያያት እይታውና እሷ እንዴት እንደምታስብ። You are blessed። አሜን። እግዚአብሔር እንደዚህ ይበል በሕይወታችሁ ላይ ስለ እናንተ። በጣም የሚያስደስተኝ ቁጥር 35 ላይ ስትመለከቱ መልአኩ መልሶ assurance ሰጣት እንዲህ ብሎ፣ አትጨነቂ፣ አሁን የሰማሽው ነገር በሙሉ እንግዳ ስለሆነ አትጨነቂ፣ ግን ይሄንን ስሚ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል። አሜን። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ምን ማለት ነው? ይሄ strange የሆነ የሚሆነው ነገር፣ የሰውነትሽ መለወጥ፣ ካለ ወንድ መውለድሽ፣ ህይወትሽ ላይ የሚመጣው ለውጥ ሰዎች በአንቺ ላይ መጥተው ጥያቄ እንዳይኖራቸው የእግዚአብሔር መንፈስ አፍ ይሆንሻል። የእግዚአብሔር መንፈስ አቅም ይሆንሻል። የእግዚአብሔር መንፈስ ሰዎች በድንጋይ ደብድበው እንዳይገሉሽ ያደርግሻል። In her age፣ በዛ time አንድ ሴት ካለ ወንድ ብታረግዝና ብትገኝ ምላሹ ምን ታውቃላችሁ? ድንጋይ ነው። ድንጋይ ነው። ይኸውላችሁ የምናቀለው የዛን ዘመን ታሪክ በደንብ ካላጠናነው ነው። በማርገዟ የሚገባት ድንጋይ ነው። ለምን ብትሉ unheard of፣ ከመንፈስ ቅዱስ ካለ ወንድ ጸነስኩ ብትል no, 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 no፣ ስላናይሽ cheat አድርገሽ ነው የሚባለው። እየሰማችሁ ነው። ግን እግዚአብሔር መንፈስ ቅዱስን ጥሎላት ልኮላት በእርሷ ላይ ከመጣ በኋላ he protected her። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል ይጋርድሻል። እናቶች ጌታ ይባረክ። This is a happy moment for you። መንፈስ ቅዱስ የልዑል ኃይል ይጸልልሻል። በሁላችንም ውስጥ ያለ፣ በወንድሞች በእህቶች ውስጥ ያለው የእግዚአብሔር መንፈስ he comes for protection ከጠላት ሀሳብ። ቅድም ግርማ ሲናገር ነበር፣ ትናንትናም ከእኛ ጋር share ሲያደርግ ነበር ስለ ሰርጋቸው ወይም ደግሞ ስለ life ኣቸው። ትዳር ውስጥ ቢሆን right 10 ዓመት celebrate ለማድረግ up እና down ስለሌለው አይደለም። ልክ ነኝ? ልክ ነኝ? ግርምሽ አለው፣ እንደዚህ up down የሚባል ነገር አለው። It's an exercise። ግን እየወደዳችኋት ወይ እየወደደችው፣ እየወደዳችኋት፣ እየወደደችው የሚያስኬደው መንፈስ ቅዱስ ቤት ሲኖር ብቻ ነው። አለበለዚያማ ምንድን ነው የሚባለው? አይን ላፈር ነው የሚያሰኘው።
ማየት አያስፈልግም። ደግሞ ሁለት የተለያዩ ሰዎች አብረው ሲኖሩ ሁለቱም የተለያዩ ስለሆኑ አንድ እንሆናለን ሲሉ ችግር ይፈጠራል። ግን የእግዚአብሔር መንፈስ ሲመጣ የሚመጣበት ዓላማ ለእናቶች protection ለመስጠት ነው። ለባለትዳሮችም protection ለመስጠት ነው። ለእኛም ለክርስቲያኖች ጥበቃን ሊያበዛልን መንፈስ ቅዱስ ይመጣል። That's why ሁል ጊዜ የምንቃጥተው እኮ የእግዚአብሔር መንፈስ ሆይ ቤቱ ምን አድርገው እንላለን፣ ሙላው እንላለን። አንዳንዴ ጴንጤ ስንሆን ስለተለማመድን ቃሉ ደስ ስለሚለው በጎላ ድምፅ፣ no, that's not the reason. The reason is he is a protection. እየሰማችሁኝ ነው? የእግዚአብሔር መንፈስ ከብዙ ነገር protection ስለሆነ መንፈስ ቅዱስን seek እናደርጋለን። ለዚህ ነው ማርያም ስትፈራ መልአኩ አየ የልቧን ነገር። No, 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 እንደፈራሽ አየሁኝ። Imagine how many things you process in that moment ላይ ምን ያህል ብዙ ነገር እንደምታመላልሱ አስቡ። እናንተ በማርያም ፋንታ ግቡና አስቡት። ወይኔ ጉዴ ፈላ። ኤልሳቤት ምን ትል ይሆን? እርርርርርር። ባሏስ ምን ይል ይሆን? እርርር። አሁን በእኛ ዘመን አስቡት። ወይኔ አዲስ ኪዳን ምን ይባል ይሆን ነበር ምንለው? What would people say? The city will say. መንግስታት ምን ይሆን? አንቺ ብቻ አይደለሽም እኮ ማርያም አለ መልአኩ። ቀጥሎ ቁጥር 37 ላይ አንቺ ብቻ አይደለሽም ዛሬ የምስራች፣ አንቺ ብቻ አይደለሽም ደግሞ እንደዚህ አይነት ያልተለመደ ነገር የሆነው በአንቺ ብቻ አይደለም። እነሆ ዘመድሽ ኤልሳቤት ምን ሆናለች? She got pregnant. በ90 ዓመቷ እናት የመሆን አቅሟ ከቆመ በኋላ፣ ባለቤቷ ዘር ከውስጡ አቅም ባጣበት ጊዜ፣ በሸመገለ ጊዜ መንፈስ ቅዱስ ሰማይ ተናገረና እሷ ውስጥም እናት የመሆንን አቅም አስቀመጣላት። ዘመድሽ ኤልሳቤጥ እርጅናዋ ወንድ ልጅ ጸንሳለች። So to become a mother፣ ለአንቺ እንዳመጣሁት ምስራች ለእነ ኤልሳቤጥ መጥቷልና ይሄ የሚቻል ነገር ነው። ምክንያቱም ሰማይ ነው የሚናገረው። ሰማይ ሲናገር የተዘጋ ማህፀን ይከፈታል። እግዚአብሔር ሲናገር የሌለው ይመጣል። እግዚአብሔር ሲናገር አቅም የሌለው አቅም ያገኛል። እግዚአብሔር ሲናገር መንፈስ ቅዱስ በሰዎች ላይ ይመጣል። ስለዚህ እኮ ነው ሰማይ የተከፈተና እርግብ የሚመስል ነገር መጥቶ የምወደው ልጄ እርሱ ነው፣ ምን አድርጉት? ስሙት አለ። ሰማይ ሲመሰክር አቅም ነው የሚመጣው። መልሷ በጣም ደስ አለኝ። ከመልሷ በፊት ግን የመልአኩን መዝጊያ ቁጥር 37 ላይ አይታችሁታል? ምን እንዳለ? ሐሳቡን ሲጠቀልል መልአኩ እንዳለ አይታችኋል? ይሄ የማወራልሽ ነገር እኮ ተረት አይደለም። ይሄ የማወራልሽ ነገር ፖለቲካም አይደለም። This is not even science either. ለእግዚአብሔር የሚሳነው ነገር የለም። For no word from God will ever fail ይላል እንግሊዝኛው። እግዚአብሔር ከተናገረው የምትወድቅ አንዳትም ቃል የለች። I don't know ለምን አማርኛው የእግዚአብሔር የሚሳነው ነገር የለም ብሎ ገለጠው አላውቅም። በእንግሊዝኛው በደንብ ስሙኝ። For no word from God will ever fail. እግዚአብሔር ከሰማይ ቃል ሳይወጣ fail አያደርግም። እግዚአብሔር ሰማይ ላይ ሆኖ ወደ ምድር በአንተ ላይና በእኔ ላይ ሲናገር፣ በቃሉ ሲናገር that will never fail. ህይወትህ፣ ህይወቴ፣ ህይወትሽ tragedy እና challenge ሊኖሩት ይችላሉ። ነገር ግን እነግርሃለሁ፣ when the Lord speaks፣ እግዚአብሔር ሲናገር ጠብ የምትል ነገር የለችም። ትዝ ይላችሁ ከሆነ ላስታውሳችሁ፣ መጀመሪያ መጽሐፍ ቅዱስን ስትከፍቱ ባዶ ነበር። The earth was void, shapeless ነበር። እግዚአብሔር ምን አለ? ሰማይ ይሁን አለ። ምን ሆነ? አይሰማኝም። ምን ሆነ? ሆነ። ተራራ ሲባልስ ተራራ ነው። እኔ ተራራ ብል ተራራ አይፈጠርም። የመፍጠር አቅም አለው የእግዚአብሔር ቃል። የሌለውን ነገር ወደ መኖር ማምጣት አለው እግዚአብሔር ቃል። ገብታችኋል? ባህር ውስጥ ያሉትን የሚርመሰመሱትን እስከ ዛሬ ድረስ ቆጥረን የማናቃቸውን እንስሳት ጌታ ፈጥሯል። በምን ፈጥሯል? በቃሉ ፈጥሯል። ለወጣቶች assignment ሰጠኋቸው last week ከ class ኣችን በኋላ። And our assignment was በምድር ላይ ስንት ፍጥረቶች አሉ find out አድርጋችሁ ተመለሱ ብያቸዋለሁ። ዛሬ ነበር መገናኘት የነበረብን፣ እኔ እዚህ ነኝ ዛሬ። ስለዚህ በሚቀጥለው ሳምንት መልስ ይዘው እንደሚመጡ ተስፋ አደርጋለሁ። ቆጥረው ሊሆን ይችላል፣ ጉግል አድርገው ሊሆን ይችላል፣ አላውቅም። They will have to bring the source too. ስለዚህ I would be surprised to hear their reasons. ወገኖቼ፣ ሰማይ ላይ ያለውን ያየ መልአክ ሲናገር እግዚአብሔር የሚናገረው ነገር ጠብ ስለማይል ነው የምነግርሽ። አንቺ ልጃገረድ ብትሆኝም መንፈስ ቅዱስ ይጸልልብሻል። አንቺ አሁን እናት ትሆኛለሽ።
I was listening to this song እና ታውቁት ይሆናል። "Mary Did You Know" የሚል ዘፈን መዝሙር ሰምታችሁ ታውቃላችሁ? በእንግሊዝኛ መዝሙር "Mary Did You Know" የሚልና lyrics ኡን ስሰማው ይደንቃል። እንደዚህ ነው የሚለው፣ "Mary, did you know that your baby boy would walk one day in the water?" ሜሪ ማርያም ትጸንሻለሽ ስትባይ ይሄ የምትሸከሚው ሕፃን አንድ ቀን በውሃ ላይ እንደሚሄድ ገብቶሽ ነበር ወይ? Lyrics ኡ እንዲህ እያለ ይቀጥላል። "Did you know that your baby boy would save our sons and daughters?" ምድር ላይ ያሉትን ልጆች ሁሉ እንደሚያድን አውቀሽ ነበር? መልአኩ መጥቶ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲልሽ የምትሸከሚው ይሄ ሕፃን ማን እንደሆነ በውስጡ ያለው አቅም ታውቂያለሽ ወይ? ለእኛ አላርገው more እንሄዳለን ስለ lyrics ኡ። እናንተስ እናቶች ልጆቻችሁን ስትጸንሱ ሆድ እየገፋ ሲመጣ did you know በመካከላችሁ በማህፀናችሁ ያለው ያደረው ህፃን ወይም ያደረችው ህፃን ማን እንደምትሆን ቆም ብላችሁ አስባችሁ ታውቁ ይሆን? I don't know። ግን ለማርያም የመጣው ሰላምታ የሚገርም ነው። ጥያቄ እንደዚህ ይጠይቃል መዝሙሩ። Did you know that the baby boy that has come to make life new, ህይወትን አዲስ ሊያደርግ እንደመጣ ታውቂ ነበር ይላል። Did you know that he will be your savior? ህይወትሽን ህይወቱን ሰጥቶ የሚቀይር አምላክሽ እንደሚሆን ታውቂ ነበር? ምክንያቱም ሰላምታው ግራ አጋብቷት ስለነበረ ማለት ነው። I don't know how she would feel if she knew የምትወልደው ልጅ የዓለሙ ጌታ እንደሆነ። I don't know። መጽሐፍ ቅዱስ አዋቂዎችም ይናገራሉ። መጽሐፍ ቅዱስን ብዙ አነበብኩኝ። እዛ moment ላይ መረዳቷ ምን አይነት መረዳት እንደሆነ አላውቅም። ግን እንደዚህ አለች፣ እኔ የልዑል ባሪያ ነኝ፣ እኔ የጌታ ባሪያ ነኝ። ምን ይሁንልኝ? እንደ ቃልህ ይሁንልኝ። አሜን። እንደ ቃልህ ይሁንልኝ። Let it be as it is in thy word. እንደ ቃልህ ይሁንልኝ። እናቶች በዚህ ልባርካችሁ። ከእግዚአብሔር ስትሰሙ፣ እህቶች በዚህ ልባርካችሁ። እንደ ቃልህ ይሁንልኝ በሚል መንፈስ ልባርካችሁ። እንደ ሐሳብህ እግዚአብሔር ለእኔ እንዳሰብከው ሐሳብ፣ መጀመሪያ ለእኔ ያሰብከው ሐሳብ መልካም ናትና እንደዛች ሐሳብ ይሁንልኝ ብላችሁ እንድትሉ በዚህ ባርኮት ልባርካችሁ። ለቤተ ክርስቲያንም እንደዚህ ልባርካችሁ። ለወንድሞቼ እንደዚህ ልባርካችሁ። እንደ እግዚአብሔር ሐሳብ እንደ ቃልህ ይሁንልኝ የሚል መንፈስ በውስጣችሁ ይግባ። ምክንያቱም አንዳንድ ጊዜ እንደ ቃልህ ይሁንልኝ እንዳንል የሚያደርጉ ብዙ ነገሮች አሉ። አንድ ችሎታ ነው። ሁለት ገንዘብ ነው። ሶስት fame ነው። አራት አገር መለወጥ። ድሮ ተንበርክኮ አምስት ጊዜ የሚጸልይ ሰው አሜሪካን ሀገር ሲገባ ወደ ሶስት discount ያደርገውና ሲመቸው ወደ ሁለት፣ አለበለዚያ ትርፍ ጊዜ ሰራ ያደርገዋል። I'm not accusing you፣ ስለ ራሴ ነው የማወራው። ለምን እንደሆነ ታውቃላችሁ? ስንፍና የሚገባበት ምክንያት አንድ ምቾት ይበዛል። ምግቡም ያስተኛል ልበል፣ ልክ ነኝ? የእናንተን አላውቅም። የኔ የዚህ ሀገር ምግብ ቶሎ ነው ወደ እንቅልፍ የሚወስደኝ። እንጀራው ይከብዳል፣ ወደ ውስጥ ገብቶ ጓደኛው ነው አብሮ ነው የሚተኛው። ምግቡ የሚያደክም ነው፣ ስራውም ያደክማል። ልክ ነኝ? መንገዱም ደግሞ ያደክማል። ስለዚህ እነኛ ይደመሩና እንደ ቃሌ ይሁንልኝ ብሎ ከማለት እንደ ቃሌ ይሁንልኝ ማለት ይጫወታል። እንደ ሐሳቤ ይሁንልኝ ማለት ይቀርና እንደ ሐሳቤ ይሁንልኝ ይላል። ይቺ እናት ግን እናት ትሆኛለሽ፣ በውስጥሽ የሰውነት ለውጥ ይመጣል። By the way እናት መሆን ቀላል ነገር አይደለም። ልክ ነኝ? እንዴት አወክ ብትሉኝ ሊያ እናት ስትሆን አይቼ ወይ እናቴ እናት ስትሆን አይቼ አላውቅም። እንዲሁ ግን ሊያ ስትወልድ ገብቼ ነበር እና ስወጣ አባቴ እንደዚህ አለኝ፣ ማን ነው የወለደው አለ። ለምን እንደዛ እንዳለ ታውቃላችሁ? ለካ ፊቴ ነጭ ሆኗል። ደንግጬ በቃ አልቦኝ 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 ላቦ ሳይጠረግ ነጭ ሆኜ አመዳም ሆኛለሁ። እሷ ሻሎም እንደተወለደች ረስተው ለማቀፍ ነው። ገና እኮ the birth process is not done, the placenta was not out yet. ሁሉ ወጥቶ ሳያልቅ የሻሎም ድምፅ ስትሰማ ብድግ አርጋ ዜሪ አድርገው ሲያስቀምጡ she forgot። እኔ ያን አይቼ አይቼ የማላውቀውን ታምር አይቼ ማለት ነው። I praise the Lord፣ እግዚአብሔርን ባረኩኝ። የጸሎት አይነቶች ሁሉ ደግሞ የሰሩት የዛን ቀን ነው። ግን ያ ሁሉ ጭንቀት ጌታ ምስክሬ ነው፣ in a minute ምንም እንዳልተደረገች፣ እንዳላማጠች፣ እንዳልገፋች። ይመጣሉ ደግሞ እነሱ ቀላል ነው ለእነሱ፣ ዶክተሮቹ push ይላሉ መጥተው። እነሱ ምን አለባቸው? And I've seen some others, I've heard about others. እኛ በእኛ እርግዝና ጊዜ፣ በእኛ ነው የሚባለው፣ በሊያ እርግዝና ጊዜ፣ በሊያ እርግዝና ጊዜ መድኃኒት ምንድን ነው epidural at some point ስለተወጋች the pain was less. Think about it, naturally እናቶቻችን ሲወልዱ think about it. በምንም እርዳታ በክፍለ ሀገር ያሉ እናቶቻችን እንዴት እንደወለዱን አስቡ። እንዴት አድርገው ወደዚህ ምድር ስንመጣ እንደተንከባከቡን አስቡ። ግን ያንን pain ረስተው በሚቀጥለው ሁለተኛ ልጅ ይወልዳሉ። እኛ I think most of us ቤት ነው የተወለድነው። ማስታውሰው ትንሿ እህቴን ነው። አራት ሆነን ሁለት ወንድ ሁለት ሴት፣ ቤታችን ሰላም ነበር። ስለዚህ ለፉክክርም አይመችም ነበር። ስለዚህ የእናቴን ማርገዝ ስንሰማ ፉክክር ጀመርን። ወንዶቹ ወንድ ነው እንላለን፣ ሁለቱ ሴቶች ሴት ነው ይላሉ። አሁን tie ሊሆን ነው፣ 3 ለ2 ልንመራ ነው፣ እነሱም ሊመሩ ነው። ስንመጣ ከትምህርት ቤት ወደ ምሳ ሰዓት አካባቢ ላይ ትጮኻለች እናቴ በምጥ ውስጥ። እቤት እኮ ነው የምላችሁ፣ ቤታችን መኖሪያችን ውስጥ ሆስፒታል የለም፣ ምን የለም። I don't know why ለምን እንዳልወሰዷትም አላውቅም። አያቴ እኔን ያሳደገችኝ አያቴ ናትና እሷ ጎበዝ ናት በጣም እና በዶክተሮች ላይ ያላት እንትን ልነግራችሁ አልችልም። ራሷ ዶክተር ብላ ነው ራሷ የምታስበው። ስለዚህ በማዋለድ experience እኔ በልጣቸዋል ብላ ስለምታስብ ይመስለኛል። My mom had a baby. እኔን አይ መሬት ያለ ሰው እኛ ጠጋ ብለን አንኳኳና ጥያቄያችን እንደዚህ ነው፣ ወንድ ነው ሴት? ጸጥ። እኔ ደግሞ በእግሬ ምንድን ነው አትናገሩም እንዴ? ወንድ ነው ሴት? ከዛ የህፃን ልጅ ድምፅ እዛ እኮ እየተማጠ ነው። ከዛ የህፃን ልጅ ድምፅ ሲሰማ አያቴ በረገ እያለች መጣች አያቴና ሴት ናት ስትል እንዴት ምሳዬን ሳልበላ ወደ ትምህርት ቤት። ለዚህ ነው አይ መሬት ያለ ሰው ያልኩት ወገኖቼ። ያም ሆኖ ሰዎች ቀጥለው ቀጥለው ብዙ ይወልዳሉ። እኛ አምስት ላይ ቆመናል። እኔና ሊያ እግዚአብሔር ባርኮን ሁለተኛ ልጅ ጌታ ሰጥቶናል። ሌሎቻችሁም እንደዚሁ ሁለት ልጅ፣ ሶስት ልጅ፣ አራት፣ አምስት ልጅ። ወገኖቼ ያ የእናትነት አቅም ከሰማይ ነው። ይሄ በዛ pain ውስጥ አልፎ በዛ ፍጥረት ላይ ያነበብነው ቃል ማለት ነው። በጣር ተወልዶ ስንመለከቱ ግን ውብ የሚሆን ልጅ ያንን አቅም የሚሰጥ እግዚአብሔር ነው። አንዳንድ ጊዜ በህይወት ውስጥ ደግሞ ሌሎቻችን ለምናልፈው በእንደዚህ አይነት ምጥ ውስጥ አልፈን መልሰን ምንም እንዳልሆነ ስምህ ይባረክ ብለን እጃችን አንስተን የምናመልክበት ጸጋ፣ አሜን። ያ መንፈስ ቅዱስ ይባላል። እንደዚህ ልበላችሁ መጨረስ ስላለብኝ፣ ማርያም እንደ ቃልህ ይሁንልኝ አለች። ለእናቶች እንደዚህ ልበላችሁ፣ በነገራችሁ ውስጥ ሁሉ እንደ ማርያም ሁኑ። እንደ ቃልህ ይሁንልኝ የሚል ጥበብ እግዚአብሔር ይስጣችሁ። እንደ ቃልህ ይደረግልኝ ማለት ቃሉን ስለምታውቁ ማለት ነው። ሐሳቡ ስለሚገባችሁ፣ በፊቱ ስለምትሆኑ። ሁለተኛ እንደ ማርያም የታላቅ እምነት ሴቶች እንድትሆኑ፣ be a mom of great faith። የሚጨበጥ ሳይኖር፣ የሚያዝ ሳይሆን፣ ከተማ ውስጥ ያለ ልጅ በሙሉ እየጠፋ፣ የከተማው ልጅ በሙሉ በጠላት ሐሳብ ውስጥ እየተያዘ፣ drug ውስጥ እየገባ፣ የኔ ልጅ ግን፣ ያንቺ ልጅ ግን፣ ያንተ ልጅ ግን በጌታ በኢየሱስ ስም ስለማይነካ ያንን ማየት እንድትችሉ የእምነት እናቶች እንድትሆኑ ባረካችኋለሁ። ሶስተኛ እንዲህ ልበላችሁ፣ ይህ የሚሆነው ከእግዚአብሔር ብቻ ነው። የእግዚአብሔር መንፈስ በቤታችሁ ሲሞላ፣ መንፈስ ቅዱስ የቤቱ ራስ ሲሆን፣ የእግዚአብሔር ሐሳብ በቤታችሁ ሲገለጥ ይሄ ሊሆን ይችላል። ስለዚህ የመንበርከክ አቅም እንዲኖራችሁ ባረኳችሁ። እግዚአብሔርን መፈለግ፣ ልጅ ለማሳደግ ጥበብ የሚመጣው ከሰማይ ነው ብዬ አምናለሁ እኔ።
ሰማችሁም እንዳልኩ ልጅ ለማሳደግ ጥበብ የሚሰጠው ከሰማይ ነው ብዬ አስባለሁ። ምክንያቱም በምድራዊ ጥበብ ብታሳድጓቸው የኔ ልጅ አሁን she's smarter than me፣ የእናንተም እንደዚህ እንደሆኑ እኔ እመሰክራለሁ። እናንተ እንድትነግሩኝም አልፈቅድላችሁ። ቴክኖሎጂ ብትሉ እነሱ 10 step ወደፊት ሄደዋል። ልክ ነኝ? እኔ ማልረሳው አባብዬ ቤት ውስጥ ቁጭ ብዬ መዝሙር ከ iPad ኡ ላይ ወደ ቲቪ እየላከ ምን ሆኗል ቲቪ ይላሉ። እኔ ለከሱ ከኋላ የሆኖ እኔ እንደሚገናኙ የሚያውቁት ከአባብዬ ነው። እንግዲህ አሁን እኔ ተምሬያለሁ ተብሏል፣ ሰራለኝም ተብሏል፣ ሰዎች ሲመራለም ተብሏል። እንግዲህ የሚመራው እሱ ነው፣ እኔ ነኝ። ከዛ በኋላ በምን እንዳወቅሁ ታውቃላችሁ? የእሱ ካርቶኖችን የሚሰማቸውን ካርቶኖችን ስለማቅ then he selected a cartoon movie and I said, "Oh, አንተ ነህ።" ስለዚህ አየሁት። አይቶ እንዴት አድርጎ ምኗን ነክቶ እንደሚያያይዝ አይቼ እኔም ዛሬ አያይዤ እቀመጣለሁ። What's my point? እነርሱ እኛ ከምናስበው በላይ ያስባሉ። The only way ልጆቻችንን በትህትና ማሳደግ የምንችልበት ጸጋ መንፈስ ቅዱስ የቤታችን ገዢ ሲሆን ብቻ ነው። መንፈስ ቅዱስ ደግሞ ጨዋ ነው። I heard this word from ግርማ። መንፈስ ቅዱስ ጨዋ ነው እያለ ብዙ ሲናገር ሰማሁ። ምን ማለት ነው ብዬ ጠጋ ብዬ ስጠይቅ መንፈስ ቅዱስ ሰውን attack አድርጎ ሰው ውስጥ አይገባም። መንፈስ ቅዱስ የሚንበረከክለትን፣ እጁን የሚዘረጋለትን፣ ቤቴን ሙላው የሚለውን ሰው ይፈልጋል። ስለዚህ if you are a mother today or mother to be or a sister, an auntie ወይ ደግሞ የእናትነት ልብ ካለ ካለሽ መንፈስ ቅዱስ በቤትህ እንዲገባ ጉልበትህን ጉልበትሽን አበርቺ። አሜን። መንፈስ ቅዱስ በቤትሽ እንዲገባ ማርያም እንዳለችው እኔ የልዑል የእግዚአብሔር ባሪያ ነኝ እንደ ቃልህ ይሁንልኝ የምትሉበት ጸጋ ይብዛላችሁ። She is a role model mother. መጽሐፍ ቅዱሳችሁን ስታገላብጡ she is a role model. አንድ ነገር ልበላችሁና ልጨርስ። I did not say she is a perfect mother. ሰምታችሁኛል? አልተሳሳተችም፣ ልጅ ከእጇ ጠፍቶባት አያውቅም አላልኩም። ልክ ነኝ? ልጅ ከእጇ ጠፍቶባት አያውቅም። ስህተት ነው። ልክ ነኝ? ልጅን የሚያክል ነገር ዕቃ አይደል? እንዴት ይጠፋል? እና ጠፍቶ ያውቃል። I did not say she's a perfect mother, but I said this. እንደ እናት ያላትን ኃላፊነት የገባት፣ rely የምታደርገው በእግዚአብሔር ላይ የሆነች ሴት፣ ደስ የሚለው ትንሣኤውን ያየች፣ በትንሣኤው የተባረከች፣ የትንሣኤው ምስክር የሆነች እናት ናት። That's why when I say she's a role model mother ያንን እያሰብኩ ነው። See, ተስፋ ነበራት። ልጇን ሲሰቅሉት አይታለች፣ ሲገርፉት አይታለች። I don't know እንዴት አድርጎ ነው pain ኡ የሚቻለው። ልጅን የሚያክል ነገር በስፒል ቢወጋ እኔ ውስጤ ይቆጣል። የእናንተን አላውቅም። ልክ ነው። ልጅን የሚያክል ነገር እንዲህ የሚያማምሩ ልጆቻችንን በስፒል ቢወጓቸው፣ leave alone በሚስማር ሲመቷቸው፣ ግን መንፈስ ቅዱስም ይጸልልሻል፣ የልዑል ኃይልም ይጋርድሻል የሚለው ተስፋ አቅም ሆናት። ደግሞ ክፋታቸው ወስደው መቃብር ውስጥ ጨመሩት። እንዳታይ ልጇን በድንጋይ ዘጉት። Wow, praise the Lord። መቃብር ተከፈተ፣ ኢየሱስ ተነሳ። ማርያም አየችው፣ ተስፋዋ እንደሆነ ገባት፣ በሰማይ እንዳለ እንደምታውቀው ሁሉ። እናቶች ላበረታታችሁ እፈልጋለሁ። ተስፋችሁ ኢየሱስ ነው። ተስፋችሁ የተነሳው ክርስቶስ ነው። የልጆቻችሁ ጠባቂ ኢየሱስ ነው። የልጆቻችሁ መሪ እግዚአብሔር ነው። በእናንተ ጥበብና በእኔ ጥበብ የሚሆን አንዳች ነገር የለም። ስለዚህ let it be፣ እንደ ቃልህ ይሁንልን። እንጸልይ። አባት ሆይ እንደ ቃልህ ይሁንልን እንደ ቤተ ክርስቲያን። እግዚአብሔር ሆይ እንደ ቃልህ ይሁንልን እንደ ቤተ ክርስቲያን። እግዚአብሔር ሆይ እንደ ማርያም ሐሳብ አይደለም ምለው፣ ግን አሁን ደግሞ ባለን መረዳት፣ መንፈስ ቅዱስ በውስጣችን በሚያቀጣጥልልን መረዳት፣ አንተ በነገርከን ላይ እንደ ቃልህ ይሁንልን። እግዚአብሔር ሆይ የእኔ ሐሳብ አይፈጸም በሕይወቴ ላይ፣ ያንተ ሐሳብ ብቻ በሕይወቴ ላይ ይፈጸም። የእኔ ፍላጎት በሕይወቴ ላይ አይሁን። እግዚአብሔር ሆይ ፍላጎትህ ብቻ ይሁን፣ ሐሳብህ ብቻ በሕይወቴ ላይ ይከናወን። ጌታ ሆይ በጌታ በኢየሱስ ክርስቶስም ስለ ቤተ ክርስቲያን እጸልያለሁኝ። ስለ ሕዝብህ እጸልያለሁ። ስለ ሰጠህን ስለዚህ ሕዝብ እጸልያለሁ። በመውጣት መግባታችን እኛ ባሪያዎች ማለት የምንችልበት ጸጋ ይብዛልን። ራሳችንን ዝቅ አድርገን አዋርደን ትልቁ እግዚአብሔር ሆይ የሞትክልንን ኢየሱስን እያሰብን በልባችን እንዳስተማርከንና እንደ ቃልህ ይሁንልን የምንልበት ጸጋ ይብዛልን። አግዘን እግዚአብሔር ሆይ፣